ሔዋን ባለፈው ክፍል።
ተይው።
ምንድን ነው?
የራሴ ጥፋት ነው። ሲሳይ የብሌንን ነገር የቤታችን መያዣ አድርጎታል።
አይ ለምን ሰሞኑን እኛ ቤት ምሳ እንጋብዛችሁ?
ለምን ማለቴ?
አይ ነገሩን ሳላበላሹ አልቀርም። መስተዳድር ሄጄ ነበር።
ሌላው ደግሞ ይሄ ጅል ባልሽ በሆነ ባልሆነ ጉዳይ እዛ መስተዳደር አይሄድ። ድጋሚ ህይወቴን እንድታመሰቃቅለው አልፈቅድም። ጥፋት የሚሆነው ደግመሽ ካደረግሽ ነው። እሺ።
ግን ደግሞ አንተ ማምሸትህን ታቆማለህ።
ዛሬ እንደውም አድራለሁ።
ወይ ያሬድ።
ሚጡ ሚጡ ውዷ እህቴ፣ አሪፍ ስራ ይዤልሽ ከች ብያለሁ።
እሺ።
ስሚ ግን አሁን የት ነሽ?
እባክህ እኔ ራሱ አፕል ሰፈር ውስጥ አጥቼ እየተንከራተትኩኝ ነው።
እኔ ደግሞ ዛሬ አዲስ አበባ ከች ልልሽ ነው።
እንዴ ጨርሰህ? ገና እኮ ነው።
አሪፍ ከሆንሽ አሪፍ ሽቀላ ላሸቅልሽ።
ኧረ እኔ free ነኝ፣ እችላለሁ።
ተክለ ሃይማኖት ወይም ደግሞ ቄራ ሄደሽ ፕሮፎርማ መሰብሰብ ትችያለሽ።
አዎ።
በቃ በቴሌግራም ቁጥሮችና ፎቶ እልክልሻለሁ። አንቺ በላኩልሽ መሰረት ዋጋ ማወዳደሪያ ፕሮፎርማ መሰብሰብ ትችያለሽ። እኔ አሁን አብረውኝ ከሚሰሩ ጋር ወደ ኤርፖርት እየሄድን ነው። ማምሻውን እደርሳለሁ። እንደገባው እደውልልሻለሁ።
እሺ እሺ።
ወይ እሺ፣ መች ነው? Part number ነው የሚባለው። Check አድርጌ አሳውቃችኋለሁ።
ማን የደወለው?
ደንበኛዬ ነው። Spare part ካለ አይቼ እንድልክለት ፈልጎ ነው።
ይሄ መኪና መሸጫ እንጂ spare part ሆነ እንዴ?
አይ ካለ ገዝቼ እንድልክለት ነው። ያው በዚህ ሰዓት ገንዘብ የሚያመጣ ስራ ከሆነ መስራት ነው።
ስልክሽን አምጪው። ክፈቺው። ይሄ ነው አይደል ቁጥሩ?
አዎ። ምን ልትሆነው ልደውል?
እሺ ቁጥሩን ስጪኝ።
ይኸው።
መጣ አጅሬ። እንግዲህ ሴቶች አመፁ፣ ምን ይደረጋል?
ግድ የለም እደርስበታለሁ።
ቆይ ምን አስጨነቀ? ለምን እኔን ማን ነው ብለህ አትጠይቀኝም?
አልጠይቅሽም ውቢት። ይኸውልሽ ከጀርባ የሆነ ነገር እያደረግሽ ከሆነ እንዳትሳሳች።
ምንም እያደረግኩ አይደለም። ሌባ እናት ሆኖብህ ነው።
ይሁን፣ ሌባ እናትም ይሁን ፖሊስ አባት እደርስበታለሁ። ለማንኛውም ገንዘብ ጨርሻለሁ፣ አስገቢ።
መቼ?
ዛሬ። አዎ።
ነገ ወይ ከነገ ወዲያ የሚገባልኝ ብር አለ። እሱ ከገባ እልክልሃለሁ።
እሱን እናያለን። ትሰሚኛለሽ? አሁኑኑ አስገቢ። መድረሻ ቢስ። ኦ ጋሽ መርሻ።
ደህና ነው። እንደው እኔ ደግሞ የተውከኝ መስሎኝ ነበር።
አይ ስራ ስላልነበረ እኮ ነው። አሁን ግን ጥሩ ስራ ይዤ መጥቻለሁ።
ጎሽ ጎሽ፣ ታዲያ ምን ልታዘዝ?
ጋሽ መርሻ የዲላ ሰው ኖት አይደል?
አዎ፣ ተወልጄ ያደግኩት እዛ ነው። ረስተኸው እንደሆን ነው እንጂ ዮሴፍን ስንት ዓመት ተንከባክቤልህ አልነበረም?
ኦ ረስቼው እኮ ነው። በጣም ጥሩ። እንደዛ ከሆነ በቃ እዛ አብሮት ሊሰራ የሚችል አንድ ሁነኛ ሰው ይፈልጉልኛል።
ምን አይነት ሰው? ባለሀብት፣ ባለስልጣን ወይስ ገበሬ? ምን?
ባለስልጣን ቢሆን ይመረጣል።
እንደሱማ ከሆነ የምክር ቤት አባል የወንድሜ ልጅ አለ። የቤተሰብ የቅርብ ሰው።
አይ ጋሽ መርሻ በእውነት በጣም ጀግና ሰው እኮ ነህ። በቃ አሁን ምን ታደርጋለህ መሰለህ? ጥቂት ምናምኑን እኔ እቆራርጣለሁ፣ ችግር የለም።
እሺ።
ከዚህ ትሄድና እዛ የወንድም ልጅ ታገኘዋለህ።
እሺ።
ከዛ ልክ እንዳገኘው ትደውልልኝና ምን እንደምትሰራ ነው እነግርሃለሁ።
እሺ። እሺ። እሺ።
ጥሩ። አሁን የሻይ የሆነች ነገር
ወይ ያሬዶ።
ወይዬ ሚጡዬ፣
እኔ የተቃላል ሰው አድርገኛል። ሶስት ነበር አልከኝ።
ስንት ፕሮፎርማ አገኘሽ?
ናፈነው እባክህ ይዤ የመጣሁት ሰባት ወይ ስምንት።
ኧረ እሱ ሁሉ ምን ያደርጋል እንዴ? ሶስት ብቻ ይበቃል።
አረ ሌላ አያስፈልግም?
አያስፈልግም፣ ሸክም ነው።
እሺ በቃ በቃ ይዤዋለሁ። እሺ እናቴ እስቲ ቡና ስጪኝ።
80,000 ብር። ነገ ወይ ከነገ ወዲያ ደግሞ የቀረውን አስገባልሃለሁ። ቅርብ አካባቢ ከሆንክ ከቻልክ ወደ ቢሮ ግባ። ግርማ ብቻውን ነው ያለው። Hello ሂዊዬ፣ እንዴት ነሽ? ስሚኝማ ላገኝሽ ፈልጌ ነበር። ችግር የለውም አታስቢ። እሱ ሰው ለመሸኘት ኤርፖርት ሄዷል። ሲመለስ ደግሞ ወደ ቢሮ ነው የሚሄደው። እርግጠኛ ነኝ አታስቢ። የት ነው ያለሽው አሁን? እሺ በቃ location ላኪልኝና እመጣለሁ። እሺ።
Boss፣ እንዴት ነህ?
ሰላም ነው?
ስራ እንዴት ነው?
ስራ ቆንጆ።
እንዴት ነው ሰሞኑን አዲስ ነገር አይተሃል?
ኧረ ምንም አላየሁም።
እሺ እኔም ፈልጎ የመጣ አዲስ ሰው ምናምን አይተሃል?
ኧረ ማንም አልመጣም እስካሁን።
እሺ ባለፈው መታ የነበረችዋ ከዛ በኋላ መታ ታውቃለች እንዴ?
ኧረ እሷ ከመጣች ቆየች፣ መታ አታውቅም።
እሺ።
አይ ያሬዶ ገባ እንዴ በዚህ ሰዓት? እሺ እና አረ ደውሎልህ ነበር? አረ መጥቶልህ ነበር? እሺ እሺ በቃ በቃ ሌላ ስልክ ገባብኝ። Hello ደረሽ? መጣሁ። እሺ በቃ።
የት ሄደሽ ነው? ቆየሽ?
ቅድም ያልኩህን spare part ልልክ ሄጄ።
ኤርፖርት ነበርኩ። ያሬድን አገኘሁት።
እና ምን ይሁን?
ምነው ሳትጨርስ ቶሎ ተመለስክ ስለው አይ spare part ልገዛ ነው አለኝ።
በለው እሺ፣ ይህንንም ከእሱ ጋር አገናኘዋ።
መቼም ተራ ግጥምጥሞሽ ነው ብሎ ያስባል ብለሽ እንደማታስቢ እርግጠኛ ነኝ።
አላውቅም። እንደፈለግክ ማሰብ ትችላለህ። ምንድን ነው? ምን ፈለግ?
አይ ብድር ፈልጌ።
ምን ያህል ነው የፈለግከው?
100፣ 200፣ 500 ካለ።
ምንድን ነው 100፣ 200፣ 500? ምን ያህል ነው የፈለግከው ንገረኝ።
100፣ 200 ብር ይበቃል።
ይኸው የምትወስደውን ግን እየመዘገብክ እሺ።
እሺ፣ አመሰግናለሁ።
ሰላይ መቀጠሩ ነው።
እንዴት ነህ?
ደህና ነህ? ምንድን ነው እንደዚህ ሱሪ ባንገት የምትለኝ?
መጀመሪያ ምን ይምጣልህ?
አረ ምንም አልፈልግም ጂጂ፣ አርፍጃለሁ። አገባለሁ እኮ።
እሺ በቃ ይኸውልህ፣ አንድ ስልክ ቁጥር እሰጥሃለሁ። በማን ስም እንደተመዘገበ አጣርተህ ትነግረኛለህ።
ለዚህ ነው አጣድፈህ የጠራኸኝ?
ለአንተ ቀላል ሊሆን ይችላል፣ ለእኔ ግን በጣም ወሳኝ ነገር ነው።
ኧረ አንተ ምን ጉድ ነህ? ይሄ በስልክ አያልቅም ነበር። በል እሺ፣ አሁን ስልክ ቁጥሩን ስጠኝ።
Text ላድርግልህ እንዴ እንዳይጠፋ።
ምን ነው ፖሊስ መሆኔን ረሳኸው እንዴ?
እሺ ያዘው።
በል እሺ፣ እኔ መሄድ ይኖርብኛል።
አደራ የለም፣ ፈጠን አድርገው።
ችግር የለም።
ሹፌሩ አለ እኮ ግን አሁን።
አይ ችግር የለም፣ ደርሳለሁ።
Thank you በጣም።
እሺ፣ እሺ፣ ሰላም ሁኑልኝ።
እርኩስ ጓደኛዬ እ መቼም እዚህ አላጣውም ብለህ ነው አይደል የመጣ?
ታዲያ የት መሄጃ አለ?
እንዳይመስልህ እ ድሬዳዋ ላይ የያዝኩትን ስራ ስጨርስ በየግሮሰሪው የምታገኘኝ እንዳይመስልህ።
ዳ ሰካራም ቢያልም ውድ መጠጥ ነው አሉ።
እንዲህ እድሜ ለሙያዬ አልለመንኩም እ የሰው እጅ አላሳየኝም እ ግፋ ቢል ብበደር ነው።
ልጠይቅህ እስኪ ለምን መጣ?
እንዴ ነገርኩ መሰለኝ። ስለ
አይደለም አይደለም፣ ቆይ በማይታወቅ ስልክ ውቢት ጋር እየደወልክ spare part የምትጠይቀው አንተ ነህ አይደለም? ምን ያስቅሃል? የምሬን ነው ያሬዶ፣ እኔ አንተ ብትሆን ይሻለኛል።
የምር ነው የምጠይቀኝ?
አዎ።
ያሬድ ነኝ፣ ያሬድ ፈርናንዶ። መኪናና spare part መሸጫ ለይቼ አውቃለሁ።
ያሬዶ፣ አንተ ብትሆን ይሻለኝ ነበር። የማላውቀው ነገር ነው ሁልጊዜ ህይወቴን የሚበጠብጠው። የዚህ የስልክ ቁጥር ጉዳይ ሰላም ነስቶኛል።
ተው፣ ይሄን ያህል ተጠራጣሪና ተመራማሪ አትሁን።
አንተ ከሆንክ እኔ ነኝ በለኝና አይምሮ ይረፍ በእናትህ።
ሲስ ልምከርህ፣ አንተ ነህ ለራስህ እረፍት የምትሰጠው።
ስንት የቤት ስራ አለብኝ። Please።
ሲስ ልምከርህ፣ ይኸውልህ ከውስጥህ ክፋት፣ ተንኮል፣ ምቀኝነት ካለብህ ውጥት አርገኸው ልክ እንደዚህ እርክት ትላለህ። Hi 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 hi፣ እንዴት ነሽ? ምን እባክሽ
ጋንጋ የምትለው
ለእንቅልፍ ብዬ አንድ ሁለት እላለሁ ብዬ አንበዛብዞ ላከኝ እኮ በእናትሽ።
ምን ተጋብዘህ?
ያ ሲሳይ ነዋ። አይምሮዬን በነገር ሆዴን በቢራ ቀፍትቶ ላከኝ።
አንተ አላልኩህም ብዬ ነበር እኮ።
በጣም ገርሞኛል። የምር ሲመጣ ትዝ ያልሽኝ አንቺ ነሽ። መጀመሪያ እንደማታውቅ ሁን ምናምን ስትይኝ ተራ ጥርጣሬ መስሎኝ ነበር።
አይ እኔ ነኝ እሱንም የማውቀው። ምን አድርጌ ነው የሚላት? ቆይ
ማን ነው?
ሚስቱ ንቢት ነዋ። ለምን እንደሆነ አላውቅም፣ ብቻ ወጥሮ ይዟታል።
ምናልባት ቤተሰቦቿ ማፈላለግ ጀምሮ ይሆናላ።
እንዴ ታሪኩን አንተም ታውቃለህ እንዴ?
አይ ብዙም አይደለም። ጀርመን ውስጥ ቤተሰቦቿ ይኖራሉ የሚል ነገር ሰምቻለሁ። ማለቴ ተደብቃ እዚህ እንደምትኖር ነው የሚያውቁት።
እሺ ከዛስ?
በቃ ይሄንን ነው የማውቀው።
በእናትህ ያሬዱ ንገረኝ።
ቆይ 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 እናትዬ፣ እንዴ መጠጥ ምናምን ስትይ አልነበር እንዴ? ይሸትሻል። ወደዛው እባክሽ።
ስሞትልህ በእናትህ የምታውቀው ንገረኝ።
ቆይ እኔ ብዙም የማውቀው ነገር የለም።
ቆይ እሺ ወንድሟን አድራሻ ታውቀዋለህ?
አንድ ጊዜ ቢሮ መጥቶ ካርድ አስቀምጦልኝ ነበረ። ካርዱ የት እንዳለች ጋራጅ ብንፈላልገው የምናጣው አይመስለኝም።
ይኸውልህ ነገ አብረን ነው ጋራጅ የምንሄደው።
ምን ልትሆኚ? ኧረ እኔ እቃውን ገዝቼ በጠዋት በራሪ ነኝ።
እኮ አንተ እቃውን ትፈልጋለህ፣ እኔ ደግሞ ጋራጅ ሄጄ ካርዱን እፈልገዋለሁ። እሺ አሁን ራት ላቅርብህ?
ኧረ በቃ በይ እንግዲህ የሚለበስ ነገር ስጪኝ።
በል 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 ተነስ ተነስ ተነስ፣ ሶፋ ልታበላሽ ነው። ታጠብ።
እንግዲህ አንቺ ደግሞ እንደው ጀመራት እንግዲህ ያ።
ያው ስሞታው ምን ምን የምትነግረው ለሱ ነው። ብቻ እያለ እያለ እያለ።
አዎ እነሱ አይደለም ሲሳይን አግብቼ አዲስ አበባ እንደምኖር ይቅርና ከጀርመን ሀገር እንደመጣው እራሱ አያውቁም።
የብሌን እናት ጀርመን መግባቷን ሲሳይም ሌላ life መጀመሩን ሰማሁ።
Hello ውዴ፣ ምን ሆኖ ነው ዛሬ ስልክ ሙሉ ቀን?
እንዴት ነሽ? ቻርጅ ጨርሶ አሁን ነው room ገብቼ ቻርጅ ያደረኩት።
በስመ አብ በጣም ተጨንቄ ነበር እኮ። እሺ ጉዳይስ እንዴት ሆነልህ?
ጥሩ ነው። እስኪ ደግሞ ነገ ቀጥረውኛል።
አይዞ በቃ የኔ ውድ፣ ፈጣሪ ይጨመርበት።
አሜን አሜን። እኔ የምልሽ አሁን ቻርጅ አድርጌ ስልኬን ሳበራው ያልተሳካ ጥሪ ገባልኝ። የውጭ ስልክ ነው፣ የብሌን ስልክ ሳይሆን አይቀርም። እስቲ ቁጥሩን ልላክልሽና አንቺ ደውዪ።
እሺ በቃ ላከውና እደውልላታለሁ።
በቃ አሁን ልክልሻለሁ።
እሺ ውዴ፣ በቃ ነገ ቻርጅ አድርግና በደንብ እናወራለን።
እሺ አሁን ቻርጅ ብዙም አላረገም፣ ልላክልሽ። በቃ እወድሻለሁ።
እሺ እኔም እወድሃለሁ የኔ አባት። ደህና እደር።
ደህና አደርክ? እሺ ቢያንስ ልብስህን ቀይር ወይ ቢጃማ አድርግ። ውለህ ባደርክበት እየመጣ መኝታችንን አታበላሸው።
ምንድን ነው የምትነተርኪኝ? ዛሬ ደግሞ ስራ የለሽም እንዴ?
Hello ውቢትዬ፣ የሆነ ጥያቄ ልጠይቅሽ።
ጠይቂኝ። ይህንን አውሬ እየተመካከርን ከሆነ መከራችን ነው።
ደጀን ግርማ የሚባል ሰው ታውቂያለሽ እንዴ?
እንዴ ወንድሜ ነው። የኔ ሚዲ ታላቅ ወንድሜ ውቢትዬ፣ በስመ አብ ስሙን ስትጠሪው ነፍሴ እንዴት እንደተጨነቀች።
እ? እሺ ውቢትዬ።
እኔ የምልሽ
አንተ የምትለኝ
ድርጅቱን ወደ PLC ላዞረው አስቤያለሁ። ማለቴ በእኔና በአንቺ ስም መመስረቻ ጽሑፍ ይዘጋጃል።
ለምን እንዳልክ አልገባኝም። ስትነቃ ስራ ቦታ ናና ታስረዳኛለህ።
ምክንያቱን አወቅሽውም አላወቅሽውም የግድሽን ታደርጊያታለሽ። Hello ሳጅን።
ሰላም አቶ ሲሳይ፣ ስልኩ በቅርብ ቀን በወይዘሮ ሔዋን ትንሳኤ ስም የወጣ ነው። ሌላ አስፈላጊ መረጃ ከፈለክ ግን ኮፒውን አመጣልሃለሁ።
አመሰግናለሁ። እሺ፣ በኋላ እደውልልሃለሁ። አገኘኋችሁ። ይህ ስልክ የማን ነው?
የኔ ነው። ምን ነው?
ከማን ጋር ነው የምትደዋወይበት?
ከማንስ ጋር ብደዋወልበት?
ከውቢት ጋር እንዳትገናኙ እንዳትደዋወሉ ተስማምተን ነበር አይደል?
ስምምነቱን አፍርሼዋለሁ።
ለምን?
ምክንያቱም አልተመቸኝም።
በኋላ በምወስደው እርምጃ ህይወትሽ፣ ትዳርሽ እንደሚበጠበጥ አታውቂም?
አታስብ፣ ምንም አይመጣም። ውቢትና ወንድሟ ደጀን ግርማይ ይጠብቁኛል።
ሔዋን በቀጣይ ክፍል።